ግብራቸውን በወቅቱ በመክፈል የአካባቢያቸው ልማት እንዲፋጠን የበኩላቸውን ኃላፊነት እየተወጡ መሆኑን በወልቃይት ጠገዴ ሰቲት ሁመራ ዞን ሁመራ ከተማ የደረጃ ሐመሩ ሐ ግብር ከፋዮች ተናገሩ። በ2016 በጀት ዓመት ከደረጃ ሐመሩ ሐ ግብር ከፋዮች ከ71 ሚሊዮን ብር በላይ ለመሰብሰብ አቅዶ እየሰራ መሆኑን የዞኑ ገቢዎች መምሪያ ገልጿል። ያየፈንቴ።
ግብር ለአንድ ሀገር የኢኮኖሚ እድገት ጉልህ ድርሻ አለው። መንግስት ከማህበረሰቡ የሰበሰበውን ግብር በመጠቀም ህብረተሰቡን የልማት ተጠቃሚ ያደርጋል። በወልቃይት ጠገዴ ሰቲት ሁመራ ዞን የሁመራ ከተማ አስተዳደር የደረጃ ሐመሩ ሐ ግብር ከፋዮችም የመሰረተ ልማት ተጠቃሚ ለመሆን ግብርን በወቅቱ እየከፈሉ እንደሚገኙ ነግረውናል።
የፌዴራል መንግስትም ምንም የበጀተለት በጀትም የለም። በራሱ ተነሳሽነት ከህዝብ በሚሰበሰበው ያው እርስ በርሳችን እየከፈልንም የተለያየ ልማቶች እየተሰሩ ነው። ያው እንግዲህ ለዛ ነው እኔ ግብር ለመክፈል የተነሳሳው።
የከተማ ልማት ትንሽ ለየት ያለ ነገር አለው። ለየት ያለው ደግሞ ምንድነው? በጀት የለውም እና ግብር ክፈሉ ተብለን በምንጠየቅ ጊዜ ከተማው እንዲያድግ ግዴታ መክፈል አለብን ብዬ የመጣልኝ ግብር ምንም ሳላቅማማ ወዲያም ነው የከፈልኩ።
ከነጻነት ማግስት በሚከፍሉት ግብር የልማት ተጠቃሚ መሆናቸውን ያነሱት አስተያየት ሰጪዎቹ በሰሜኑ ጦርነት የወደሙ ተቋማትን መልሶ ለማቋቋም ከ3 ዓመታት በላይ የተቋረጠውን የዞኑን በጀት የፌዴራል መንግስት እንዲበጅት ጠይቀዋል።
ያው ብዙ የወደሙ ነገሮች አሉ። እነሱን መሰረተ ልማቶች ብዙ ነገር እንትን ያላለ እነሱን መልሶ ለማቋቋምና ለመገንባት ያው የፌዴራል መንግስት በጀቱ ቢበጅትልንና ያው ወርዶ ቢያይን ደስ ይለኛል።
ትምህርት ቤት ላይ ብዙ ችግር አለ። ሕክምና ሆስፒታል ላይ፣ ጤና ጣቢያ ሄደህ ብታይ ገና የሚሟላ ነገር ሙሉ በሙሉ ሊሟላ አልቻለም እና አሁንም መንግስት በጀቱ ይልቀቅልን።
የሁመራ ከተማ አስተዳደር ገቢዎች ጽሕፈት ቤት ኃላፊ አቶ ዳኙ ታደሰ ህብረተሰቡ የበጀት ተጠቃሚ ባለመሆኑ የአካባቢውን ልማት ለማስቀጠል በተነሳሽነት ግብርን በወቅቱ እየከፈለ መሆኑን ገልጿል። በከተማ አስተዳደሩ በ2016 በጀት ዓመት ከደረጃ ሐመሩ ሐ ግብር ከፋዮች ከ14 ሚሊዮን ብር በላይ ግብር ለመሰብሰብ እየተሰራ እንደሚገኝም አንስተዋል።
ነፃነቱ ካገኘ በኋላ ይህ የወልቃይት ጠገዴ ማህበረሰብ የተጣለበትን ግብር ሲከፍል ልክ እንደ ሌላው አካባቢ በጀት የሚበጀትበት አካባቢ ባለመሆኑ በቁጭት ነው ማለት ነው። 2016 ዓ.ም እንደ ከተማ ያሉን የደረጃ ሐመሩ ሐ ግብር ከፋዮች 1348 አለን። ከዚህ እንሰበስበዋለን ብለን ያቀድነው እቅድ 14 ሚሊዮን ነው ማለት ነው። እስከ አሁን ያለው አፈጻጸማችን 5 ሚሊዮን 614,874.96 ክንውናችን ነው ማለት ነው።
በዞኑ በጥናት የተደገፈ የግብር አሰባሰብ ስርዓት ባለመኖሩ ፍትሐዊ የግብር አሰባሰብ ሂደት እንዳልነበር ያስታወሱት ደግሞ የወልቃይት ጠገዴ ሰቲት ሁመራ ዞን ገቢዎች መምሪያ ኃላፊ ጌታቸው አብርሃ ናቸው። ይህንን ችግር በመቅረፍ በ2016 በጀት ዓመት በዞኑ የቁርጥ ግብር ጥናት በማካሄድና ፍትሐዊ የግብር አሰባሰብ ስርዓትን በመዘርጋት ከደረጃ ሐመሩ ሐ ግብር ከፋዮች ከ71 ሚሊዮን ብር በላይ ለመሰብሰብ መሰራቱንም ገልጸዋል።
በዞናችን ያሉ የደረጃ ሐመሩ ሐ ግብር ከፋዮች የንግድም የአከራይ ተከራይም ስናይ አጠቃላይ የሁለቱም የመደበኛ አገልግሎት የምንለው የመደበኛ ገቢ የምንለው ወደ 11,163 አካባቢ ግብር ከፋይ የደረጃ ሐመሩ ሐ ግብር ከፋዮች አለን። ከነዚህ ውስጥም ለመሰብሰብ የታቀደው ገቢ ስናይ 71.2 ሚሊዮን አካባቢ ነው ያለን እቅድ። አጠቃላይ እንደ ዞናችን የመደበኛው የከተማ አገልግሎትን ጨምረን ስናይ እስከ ትላንትና ዕለት ግን 22.2 ሚሊዮን አካባቢ 31.1% አካባቢ ተከናውነዋል ማለት ነው።
በግብር አሰባሰብ ወቅት ከህብረተሰቡ የሚነሱ ቅሬታዎችን ለመፍታት ቅሬታ ሰሚ ኮሚቴ በማቋቋም ችግሮች እየተፈቱ እንደሚገኙም አንስተዋል።